ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። ለዛሬ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይሄንን የመሰለ በጣም ቆንጆ የቀይ ስር ጥብስ አሰራር ነው ይዤላችሁ የመጣሁት። አሁን ቀይ ስሬን ከምንና እንዴት እንደሰራሁት አብረን እናያለን። በቀጥታ ወደ አሰራራችን እንግባ። ቀይ ስሩን ለመስራት በመጀመሪያ ደረጃ ይኸው አራት ቀይ ስሮችን አዘጋጅቻለሁኝ። እሱን እንደዚህ በድንች መፋቂያ እንደዚህ እያደረግኩኝ ነው የምልጠው። ከፈለጋችሁ እናንተ በቢላዋ መላጥ ትችላላችሁ። እንደተመቻችሁ በፈለጋችሁት ነገር ያው መላጥ መላጥ ነው፣ ምንም ችግር የለውም እና እንደዛ መላጥ እንችላለን። ይሄኛው ግን ያው ቆንጆ አድርጎ ቶሎ ቶሎ በፍጥነትም ስለሚልጥልን እሱን ብንጠቀም ደግሞ በጣም የተሻለ ስለሆነ እሱን ልነግራችሁ ፈልጌ ነው። ይኸው እንደዚህ እያደረግኩኝ ሁሉንም ልጬ እጨርሳለሁኝ። መጀመሪያ አሁን ቀይ ስሬን ልጬ ጨርሻለሁኝ። ስለዚህ አሁን ደግሞ እከትፈዋለሁ። እኔ የምከትፈው አሁን የምከትፍበትን size ላሳያችሁ ነው። ልክ እንደዚህ አድርጌ በዚህ size ነው ሁሉንም የከተፍኩት እና እንዲህ አድርጌ ከትፌ ጨርሳለሁ። አሁን ከታትፌ ጨርሻለሁኝ። ይኸው እዚህ ጋር መስሪያ ድስቴን አዘጋጅቻለሁ። የበቃኝን ያህል ዘይት አድርግና ከዛ በቀጥታ ከትፌ ያዘጋጀሁት ሽንኩርት አለኝ። ሽንኩርቱን የከተፍኩት ይኸው እንደዚህ በዚህ size ነው። ምክንያቱም ቀይ ስሩ ተለቅ ተለቅ ያለ ስለሆነ እንዳይቦካብን እንደዚህ አድርገን ብንከትፍ በጣም ቆንጆ ስለሚሆን ለዛ ነው እንዲህ አድርጌ የከተፍኩት። አሁን ሽንኩርቱን ቆንጆ አድርገን ጥብስ እናደርገዋለን። ሽንኩርታችንን እንደምታዩት ይኸው በጣም ቆንጆ ሆኖ እየተጠበሰልን ያለው። አሁን ነጭ ሽንኩርት አደርጋለሁኝ እኔ ግማሽ የሻይ ማንኪያ የሚሆን የተፈጨ ነጭ ሽንኩርት አለኝ። እሱን አደርግበትና እሱንም አብሬ ጥብስ አደርገዋለሁኝ። ከዛ እንደዚህ እያደረግን ቆንጆ አድርገን እንጠብሰዋለን። ደግሞ ሌሎች ቅመማ ቅመሞችን በመጠኑ አረጋለሁ። ትንሽዬ የቀረፋ ዱቄት፣ የስጋ መጥበሻና እንዲሁም black pepper አርጌበታለሁኝ። አራተኛ የሻይ ማንኪያ የሚሆን መጠን ነው የተጠቀምኩት። ያው ቀይ ስሩን ስላሳየኋችሁ ለዛ ቀይ ስር ማለት ነው። 4 ፍሬ ቀይ ስር ነው የተጠቀምኩትና ለዛ ይሄን ያህል ካደረኩበት ይበቃዋል። ያው ለጣዕም ያህል ስለሆነ እና አሁን ደግሞ ቀይ ስራችንን እንጨምርና መጥበስ እንጀምራለን። አሁን ቀይ ስሩን ቆንጆ አድርገን እንጠብሰዋለን። ያው በምንም ሳንጨምር ስለሆነ በደረቅ ስለሆነ የምንጠብሰው መጀመሪያ ላይ በተለይ እንዳያርብን እንደዚህ የተወሰነ ደቂቃ ክድን እያደረግን steam እያደረግን ቶሎ ቶሎ ማማሰል መቻል አለብን። በተለይ የዚህ ሀገሩ ብዙ አይቆይም፣ ይበስላል ቶሎና እንደዚህ እያደረግን ለማብሰል ብዙ አንቸገርም። ከተወሰነ ደቂቃ በኋላ የራሱ የተወሰነ ውሃ ስለሚኖረው በሱም ማብሰል እንችላለን። ግን normally በዘይቱ እንደዚህ ጥብስ ስናደርገው የተወሰነ ደቂቃ ክድን እያደረግን ስናደርግ ደግሞ ለፍጥነት በጣም አሪፍ ነው። አሁን ይኸውላችሁ ቆንጆ ሆኖ እየበሰለልን ያለው። ይኸው መጠኑ ራሱ ትንሽዬ ይሆናል እንደዚህ እየበሰለ ሲሄድ እና ይኸው አሁን ቆንጆ ሆኖ እየበሰለ ነው። አላደረኩበትም ነበር። ይኸው አሁን ጨው አድርጌበታለሁኝ። ስለዚህ አሁን አብዛኛውን ነገር እያደረግኩኝ ነው ያለሁትና ይበስል ድረስ እንዲህ እያረግን ትንሽ ደቂቃ እናበስለዋለን። Almost እየበሰለልን ስለሆነ ትንሽ ደቂቃ ነው አሁን የምናቆየው። አሁን ይኸውላችሁ አሁን በጣም ቆንጆ ሆኖ በስሎልናል። መብሰል አለመብሰሉን ያው ማረጋገጥ እንችላለን፣ ግን እንደዚህ አይተነው ራሱ እንደበሰለና እንዳልበሰለ እናውቃለን። እና አሁን የኔ ይበቃዋል፣ በስሎልኛል። ስለዚህ ከትፌ ያዘጋጀሁት ቃሪያ አለኝ። ቃሪያዬን አደርግና ከዛ እሳቴን አጠፋለሁ። ቃሪያውንም ልክ እንደ ቀይ ስሩ ረዘም ረዘም አድርጌ ነው የከተፍኩት እና እንደፈለጋችሁ አድርጋችሁ መክተፍ ትችላላችሁ። ማረዛዘም ማሳጠርም ያው ምንም ችግር የለውም። ግን ስናየው ውበት እንዲኖረው ያህል ብቻ ነው የቃሪያውን size እንትን የምናደርገው። እና ይኸውላችሁ እንግዲህ እንደዚህ ስራችን በስሎ ደርሶ ይበቃዋል። አሁን እሳቴን አጠፋለሁኝ። እንግዲህ እንደምታዩት ለዛሬ ይዤ የመጣሁት ቪዲዮ ይህን ይመስል ነበር። በጣም ቆንጆ አድርጌ ነው የጠበስኩት። ሲበላም በጣም ነው የሚጣፍጠው እና እንደዚህ እያደረጋችሁ ብትሰሩት እንደምትወዱት ተስፋ አደርጋለሁኝ። ቪዲዮን ከወደዳችሁት like፣ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በሀሳብ መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁን መልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ ይቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶቼ።